ጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አማካኝነት የሚዘጋጀው ወርሃዊ አዲስ ወግ አንድ ጉዳይ የውይይት መድረክ ወጣቶችን ማዕከል ባደረገ መልኩ ተካሂዷል። ወጣቶች የነገዋ ኢትዮጵያ መሐንዲሶች በሚል ርዕስ ሲካሄድ ከዩኒቨርሲቲ ተመርቀው የስራ ዕድል ፈጣሪ የሆኑ ወጣቶች ተሞክሯቸውን አቅርበዋል። አሁን ላይ በርካታ የመንግስትና የግል ዩኒቨርሲቲዎች እንዲሁም ከፍተኛ የትምህርት ተቋማት በብዙ ሺዎች የሚቆጠሩ ተማሪዎችን ሲያስመርቁ ስራ ማግኘትና ያለማግኘት ጉዳይ የብዙሃኑ ተመራቂ ጥያቄ ነው። ስራ ለመቀጠር የሚጠባበቁ ተመራቂዎች እንዳሉ ሁሉ በራሳቸው ያላቸውን ሀሳብ በመቀየር የስራ ዕድል የሚፈጥሩ ወጣቶችም ፈተናን በመጋፈጥ ለስኬት እየበቁ መሆኑን በመድረኩ የተገኙ ወጣቶች ማሳያዎች ናቸው።
ታዳጊ ሀገር ውስጥ እንደመሆናችን የካፒታል local product ላይ አለመተማመን ሊሆን ይችላል። የጥሬ ዕቃ አቅርቦት ችግሮች ሊኖሩ ይችላሉ። ማሽነሪ፣ ብዙ ነገሮች ሊኖሩ ይችላሉ። ሰዎችም ደግሞ የትም ቦታ ቢሆን ስንጀምር ይሄን ልትሰሪ ነው፣ ይሄን ልትሰራ ነው እያለ እንትን ቢልም ማለት ጥሩ ያልሆነ ማስተያየትም ጥሩ የሆነ ማስተያየትም የሚሰጠን ሰው አለ እና ብዙ ነገር በራሳችን ነው challenge ኣችንን የሚገጥሙንን ፈተናዎች ማለፍ ያለብን።
እኔ የሰራሁትን ምርት እንዲያምኑኝ ለማድረግ ያደረኩት ጥረት በጣም ከባድ ነው። አላመኑኝም በፍጹም። ይሄ አንተ አልሰራሁም፣ አባቴም ቤተሰብም ጭምርት ማለት ነው። አንተ ይሄን አልሰራሁም ብለውኝ በግድ ነው እያሳመንኩ የመጣውና ብዙ ባለሀብቶች ህንፃ ላይ መገንባት ወይም ሌላ ሆቴል ላይ ሆቴል ነው የሚደረበው። ግን እኛ ግን idea ዎችን ብቻ ይዘን መጥተን ሀብታም መሆን እንችላለን ብዬ አስባለሁ።
ወጣቶች ወደ ስራ ፈጠራ ሲገቡ የሚያጋጥማቸውን ፈተናዎች ከመቋቋም ባለፈ ለስራ እድል ፈጠራ የሚሆኑ አጋጣሚዎችን መጠቀም እንደሚገባቸውም ስራ ፈጣሪዎቹ ያነሳል።
እስካሁን በሚኒስትር ደረጃ የለም ነበር ይሄ ነገር። እኔ ይሄ ነገር መኖሩ ራሱ ትልቅ opportunity ነው። ስለዚህ ይሄን opportunity ተጠቅመን idea ዎቻችን ብቻ ይዘን መጥተን ወደ ሀብት መቀየር እንችላለን።
ለራሳችን ነገሩን አስበን ሀሳቡን ስንጀምር ብዙ ጊዜ ጓደኞቻችንም ቤተሰብም ጀምሮ አያምንም ነገሩን። ለምንድን ነው አንተ ይሄ እኮ safe አይደለም፣ ምን አንተ ይህንን ነገር ለምንድን ነው በ bag እንደዚህ ይዘህ የምትዞረው የሚል culture አለ። እሱ ለጊዜው ነው፣ ያ ምልክት ነው እና ስራ እየተሰራ እንደሆነ ምልክት ነው።
መንግስት ለስራ እድል ፈጣሪዎች ሀሳባቸውን ወደ ተግባር እንዲለውጡ የሚያደርጋቸው ጅምሮች የሚበረታታ መሆኑን የገለጹት የስራ ፈጣሪዎቹ የፋይናንስና የመስሪያ ቦታ በዘላቂነት ሊፈቱ የሚገባቸው ችግሮች መሆናቸውን ገልጸዋል።
እኔ ለምሳሌ 10 ሰራተኛ አለኝ። ከ10 በላይ መቅጠር የማልችለው አንደኛ ቦታ ይይዘኛል፣ ሁለተኛ ነገር ማሽኖቹ ውድ ናቸው ቀረጥ ከፍሎ ለማስገባት፣ so ያንን ስለሚይዘኝ limit ናቸው። እኔ ለስራ እድል ለመፍጠር የማደርገው ጥረት ማለት ነው።
የእኛንም ጨምሮ ከዚህም እጥፍም 3 እጥፍም ያህል ሰው መቅጠር የሚችል ድርጅቶች አሉ። ብዙ ደግሞ limitation ኣቸው የሚመነጨው ከቦታ ማምረቻ ቦታ ችግሮች ነው።
መንግስት የስራ እድል ፈጣሪዎች የሚያጋጥማቸውን ችግሮች በዘላቂነት ለመፍታት በፖሊሲ ጭምር እንዲደገፍ እየተሰራ መሆኑን የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናግረዋል።
በፋይናንስ ሴክተሩም ላይ እየታየ ያለው ለውጥ በጣም ትልቅ ነው። የባንኮች save የሚያደርጉትን የገንዘብ መጠን ጨምሮ የተወሰደው የፖሊሲ እርምጃ ይሄንኑ ታሳቢ ያደረገ ነው። So በምን ያህል መጠን በሚፈለገው ደረጃ የግል ሴክተሩ ለአብዛኛው ሰው የስራ እድል የሚፈጥሩ መስኮች ላይ እየተሰማራ ነው የሚለው በቀጣይ መታየት ያለበት መሆኑ እንደተጠበቀ ሆኖ፣ ነገር ግን ረዥም ርቀት ዘለግ ያለ ርቀት የሄደ effort እንዳለ ማንሳት እፈልጋለሁ።
ኢትዮጵያ ከዜጎቿ መካከል ብዙሃኑ ወጣት ከሆኑ ሀገሮች መካከል ትመደባለች። ከግማሽ በላይ ሕዝቡ ወጣት የሆነው ዜጋ ለምርትና ምርታማነት አቅም የሚሆኑ የጉልበት ኃይል ስለመሆናቸውም ይነሳል። ለዚህም የስራ ዕድል ፈጣሪዎችን ማብዛትና ማበረታታት ደግሞ የወጣቱን ለነገዋ ኢትዮጵያ አበርክቶ ሚናው የጎላ ስለመሆኑም ይገለጻል።
አንድ product ላይ እስከ 12
ይህንኑ በጠቅላይ ሚኒስትር ጽሕፈት ቤት የተካሄደውን መድረክ የተከታተለው ባልደረባችን አስማማው አየነው ተከታዩን መረጃ አድርሰውናል።
በአሁን ያለንበት ወቅት በርካታ ዩኒቨርሲቲዎች፣ የመንግስትና የግል ዩኒቨርሲቲዎች ተማሪዎቻቸውን እያስመረቁ የሚገኙበት ጊዜ ነው። እንግዲህ እነዚህ ተማሪዎች ከተመረቁ በኋላ በኢትዮጵያ ነባራዊ ሁኔታ እንዳጠቃላይ ባለው ሁኔታ ስንመለከተውም እንግዲህ ቀጣይ ስራዎችን የሚፈልጉ ነው የሚሆነው። በአብዛኛው በኢትዮጵያ በተለመደው መልኩ ደግሞ በአብዛኛው ስራዎችን የሚጠበቀው ከመንግስት ነው እና ዛሬ የተካሄደው በጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት የሚዘጋጀው አዲስ ወግም ወጣቶች የነገዋ ኢትዮጵያ መሐንዲሶች በሚል የመካሄዱ ዋነኛ ዓላማ እነዚህ አዲስ ተመራቂ ተማሪዎች ወይም አዲስ ተመርቀው ወደ ስራው ዓለም ለመቀላቀል ዝግጁ የሆኑ ወጣቶቹ መንግስት የስራ ጠባቂነት ወይም መንግስት የሚያወጣቸው ስራዎች ከመጠበቅ ባለፈ በራሳቸው ምን መስራት አለባቸው ለሚለው እንደ ማስተማሪያ የሚሆን መድረክ ነበር ማለት እንችላለን የተካሄደው ውይይት ማለት ነው። ስለዚህ በውይይቱ ላይ በርካታ ጉዳዮች ተነስተዋል። በዋናነት የዚህ ውይይት speakers ወይም ተናጋሪዎቹን የቀረቡት በተለያየ የስራ ሁኔታዎች ውስጥ ወይም የስራ መፍጠር ሂደት ውስጥ አልፈው ዛሬ ላይ ስኬታማ የሆኑ ወጣቶች ናቸውና እነሱ አጠቃላይ ያነበራቸውን ልምድ እንዲቀስሙ ወይም ለወጣቶች ያካፈሉበት መድረክ ነበር ማለት እንችላለን። በሂደታቸው ውስጥ ስላጋጠሟቸው ፈተናዎች፣ በተለይ እያንዳንዱ የፈጠራ ስራዎች ከችግሮች ይነሳሉ ይባላል እና በሂደታቸው መካከል ያጋጠማቸው ችግር፣ እንደ ኢትዮጵያ ባሉ ሀገራት ደግሞ የተለያዩ ስራዎች ሲፈጠሩ የሚያጋጥሙ በመንግስትም ይሁን በራሱ በማህበረሰቡ እንዲሁም በሂደቶች መካከል በዚህ መዋቅራዊ በምንላቸው ችግሮች መካከል የስራ ሁኔታን ወይም ስራን ለመፍጠር በሚደረግ ሂደት ውስጥ የሚያጋጥሙ challenge ወይ ተግዳሮቶችን የገለጹበት ሁኔታ ነበር በዚህ መድረክ ላይ ማለት ነው። እንግዲህ በዚህ መድረክ ውስጥ ሌሎችም ተሳታፊ የነበሩትን በተለያዩ የስራ መስክ ላይ ስራ ፈጥረው ሰራተኞችን ቀጥረው ለሌሎች ወጣቶች የስራ እድል የፈጠሩ ሰፊ ልምድ ያላቸው ወጣቶችም ጭምር በወጣትነት እድሜያቸው ብዙ ነገሮችን ማትረፍ የቻሉት ጭምር በተመሳሳይ መልኩ ያነሷቸው የነበሩት የፋይናንስ ወይም የገንዘብ የብድር ማጠርን፣ በሂደት ውስጥ ያሉ በየመዋቅሩ የሚያጋጥሙ challenge ኦችን፣ ከዛም ባለፈም ደግሞ በማህበረሰቡ ለምርቶቹ የሚሰጠው ግምት እንደ challenge አንስተዋል። በተለይ በገበያ በመፍጠር ሂደት ውስጥ ማህበረሰቡ ለሀገር ውስጥ ምርቶች የሚሰጠው ግምት በጣም የተሳሳተ ከመሆኑ የተነሳ ለምርቶቻቸው ለመሸጥ ተግዳሮት ሆኖባቸው እንደነበረ አንስተዋል። ነገር ግን በሂደት ግን ሁሉም ማህበረሰቡ እየተረዳው ሌላውም እየተረዳው ግን አሁን ያሉበት ስኬት ላይ መድረሳቸውን አንስተዋል። ስለዚህ አዲስ የሚገቡ ስራ ፈጣሪዎችም እነዚህ ነገሮች ተረድተው በዚህ ሂደት ውስጥ ማለፍ አለባቸው የሚለው ዛሬ በነበረው መድረክ ላይ ወጣቱ ስራ ፈጣሪዎቹ ያስተላለፉት ሀሳብ ነበር ማለት እንችላለን። ከዛ ባለፈ በመንግስት በኩል እንግዲህ ቅድም እንደተነሳው የስራና ክህሎት ሚኒስትሩ ወይዘሮ ሙፈሪያት ካሚል አጠቃላይ የስራና ክህሎት ሚኒስቴር መቋቋም ዋነኛው ዓላማ በኢትዮጵያ ውስጥ በጣም በርካታ ወጣቶች ስራ ፈጣሪ እንዲሆኑ መንግስት የማመቻቸት ያለውን ቁርጠኝነት የሚያመላክት መሆኑን ጠቅሰዋል። በጣም እርሳቸው ካነሱት ሀሳብ በጣም እኔን የሳበኝ የነበረው አሁን ባለው በተካሄደው ስራና ክህሎት አካሄዶ በነበረው ጥናት ውስጥ እስካሁን ብዙ ሰው ከሚገምተው በተለየ መልኩ ውጤት መገኘቱን ገልጸዋል። አብዛኛው ወጣት የመንግስት ተቀጣሪ አድርጎ የማሰብ ሁኔታ አለ። ሁላችን የምንረዳው በዛ አይነት መንገድ ነው። ነገር ግን እርሳቸው እንደገለጹት ባደረግነው ጥናት መሰረት መንግስት የቀጠረው የወጣቶች ድርሻ 40% ብቻ ነው። ከዛ ውጭ 60% በግል ባለሀብቱ ወይም እንደዚህ ስራ በሚፈጥሩትና በተለያየ የግል ባለሀብቱ በተለያየ ዘርፍ ተሰማሩ የግል ባለሀብት የተቀጠሩ ናቸው የሚል አሀዝ አንስተዋል እና ይሄ በጣም ትልቅ ውጤት ነው ማለት ይቻላል። ምክንያቱም 60 በመቶን የግል ባለሀብቱ ቀጥሮ መያዙን የሚያሳይ ነው። በዚህ ሂደት ውስጥ የስራ ዕድል መፍጠር ሁኔታዎችም በራሱ ትልቅ ትርጉም እንዳላቸው የሚያመላክት ነው ማለት ነው። በቀጣይም እንግዲህ ነገሮችን በተሻለ መልኩ ለማድረግ ይሰራል የሚል ሀሳብ አንስተዋል። በአጠቃላይ በስራ በመፍጠር ሂደት ውስጥ ለሚያጋጥሙ ተግዳሮቶችና አሁን አዳዲስ የተመረቁ ወጣቶችን በቀጣይ በዚህ ሁኔታ ውስጥ እንዲሳተፉ መንገዶችን ያመላከተ ውይይት ነበር ማለት እንችላለን።